ሰላም ውድ የሀበሻ ቤተሰብ ቻናል ተከታታዮቻችን፣ ከሚያዝያ 12 እስከ ግንቦት 12 የተወለዱ ሰዎችን ምን አይነት ባህሪ ያላቸው የቤተሰብና ጓደኝነት ሁኔታ የሚለውን ነገር አብረን እንመለከታለን። ከሚያዝያ 12 እስከ ግንቦት 12 የተወለዱ ሰዎች ታውረስ ወይም ደግሞ ስውር መሬት በመባል ይታወቃሉ። ታውረሶች በግትርነታቸው የሚታወቁ ሲሆን አንድ ጊዜ ሀሳብና አስተያየት ከሰጡ በፍጹም የማይለወጥ ነው። ታውረሶች ስሜታቸውና ተግባራዊነታቸው ጎበዝ ሰራተኛ ያደርጋቸዋል። ሰዎች በአብዛኛውን ጊዜ ምክርና መመሪያ ለማግኘት ታውረሶችን ይፈልጓቸዋል። አንድ ጊዜ ከያዙት አቋም በቁርጠኛነት ባለቤትና ጤናማ ካልሆኑና አሉታዊ ስሜት ስለራሳቸውና በዙሪያቸው ስለከበቧቸው ሰዎች ከያዙት ሀሳብ ውጪ መመልከት አይችሉም። የታውረሶች ጥንካሬ አንዱ ትዕግስተኛ መሆናቸውና ሲበዛ ማሳመን የሚችሉ ናቸው። እንዲሁም የሚያስቡት ነገር ትክክል ስለመሆኑ ለማወቅ ረዥም ጊዜ ይወስዳል። ታውረሶች ኃላፊነት የሚሰማቸውና በሰዎች የሚታመኑ ናቸው። ማንኛውንም የተሰጣቸውን ስራ በአግባቡ በመስራት ያረጋግጣሉ። ሌላው የታውረስ ልዩ ባህሪ የሚባለው መንፈሰ ጠንካራነት ነው። ታውረስ ካለው ባህሪ ውስጥ ይህንኛው ባህሪ ጠቃሚና ሊጠቀስ የሚችል ባህሪው ነው። ታውረሶች የተግባር ሰዎች ናቸው። ሁልጊዜም ምክንያታዊ ሲሆኑ በያዙት ሀሳብ የሚጸኑ ናቸው። ታውረሶች ለራሳቸውም ሆነ በዙሪያቸው ላሉ ሰዎች እንክብካቤን ያሳያሉ። የታውረስ ድክመት ተብሎ የሚነሳው አንደኛው ግትርነት ስለሆኑ አመፀኝነት ባህሪያቸው ይሆናል። አንድ ጊዜ አቅጣጫ ከያዙ እነዚህ ሰዎች ሀሳባቸው ቢወገዝ እንኳን በሀሳባቸው ይጸናሉ። የታውረስ ሰዎች ለለውጥ ዝግጁ አይደሉም። ባላቸው ሀሳብ መለወጥ ስለማይፈልጉ በቀደመው ባህሪያቸው እንዲጠበቁ ያደርጋቸዋል። ሌላው የታውረሶች ድክመት የሚባለው ተከራካሪነት ነው። ታውረሶች ባላቸው ባህሪ ግትር ስለሆነ ከሰዎች ጋር ወደ ክርክር በቀላሉ ይገባሉ። ታውረሶች ዘፈን፣ ፍቅር መሰጣጠት፣ በጣም ዘንጦ መልበስን፣ በእጅ የሚሰሩ ስራዎችን ይመርጣሉ። በተቃራኒው ደግሞ ወዲያው የሚለዋወጥባቸውን ሰው፣ ውስብስብ ነገሮችን፣ ጥርጣሬ ያለውን ነገርና በውሸት ላይ የተመሰረተ ነገርን አብዝተው ይጠላሉ። ታውረሶች ለጓደኝነት ግልጽና ለሚወዱት ሰው ምንም እስከ መሆን ይደርሳሉ። በብዛት ከልጅነታቸው ጀምሮ ሲሆን ጓደኛ የሚይዙት እስከ መጨረሻው አብረው ሊሆኑ ይችላሉ። ታውረሶች በጣም ጎበዝና ጨዋታ አዋቂዎች ናቸው። ቤትና ቤተሰብን ለታውረስ ወሳኝ ሲሆን ቤተሰብን ሲሰበሰብ እነሱ ድምቀቶች ይሆናሉ። ታውረሶች ለፍቅር ሲበዛ ትዕግስት ያስፈልጋቸዋል። ለእነሱ አብረው ማሳለፍ በብዛት ይፈልጉታል። ውስጣቸው ካመነበት ቤተሰባቸውና ጓደኝነታቸውን ፍላጎት ያጤናሉ እና ያልተገደበ ፍቅር ይሰጣሉ። ታውረሶች ገንዘብን ስለሚወዱ ገንዘብን ለማግኘት ጠንክረው ይሰራሉ። አንድን ስራ ከጀመሩ ከግብ ሳያደርሱ ሌላ ስራ አይጀምሩ። ያላቸውን ገንዘብ ለክፉም ቀን ማስቀመጥ ሲችሉበት በኑሯቸው ላይ ውድ የሆነ ወጪዎችንና ቅንጡ ነገርን ይፈልጋሉ። ብዙም ቢሆን ትንሽ ደሞዛቸው ኑሯቸው ላይ ተመሳሳይ ነገር ነው የሚመለከቱት። ውድ የሀበሻ ቤተሰብ ቻናል ተከታታዮቻችን፣ እናንተ ታውረስ ሆናችሁ ከዚህ ጋር የሚገናኝ ወይ ደግሞ የሚለያይ ባህሪ ካላችሁ comment box ላይ አሳውቁን። ሌሎች ቪዲዮዎችን ይመልከቱ። አብራችሁን ስለነበራችሁ ይመቻችሁ።